ገበናሽን ራቁቴን አይደለም የወጣሁት፣ ራቁቴን እንደዚህ።
እና ያን ስራ በምሰራበት ጊዜ እና እንደገና አረብ ሀገርም 8 ዓመት ሰርቼ ነው የመጣሁት። በዛን ሰዓት በኋላ ወደ ሌላ ከተማ ሄደ። ሌላ
ማየት ትችላላችሁ፣ ቲክቶክ ላይ ማለት ነው። ልጅቷ በቲክቶክ ነው እንጂ ሌላ ነገር ይከሰታል ብለን የማናስበው ነገሮች ናቸው በህይወታችን ላይ የሚከሰቱት ማለት ነው። እና ምን ልላችሁ ፈልጌ ወይም ደግሞ በቃ እኔና እሱ ምንም ነገር ራሳችሁ ካልደረሰ ሰውን የማታምኑ ስላላችሁ፣ እሷ ግን ራሷን በራሷ አስቀምጣ ስትቀርጽ የነበረው። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ። መኖር ከተባለ እንግዲህ አለሁኝ። የሰው ልጅ ካልደረሰበት የሰው ጉዳት ወይም የሰው ችግር፣ የሰው ልብ መሰበር፣ የብዙ ነገሮች መዘበራረቅ አይገባውም እና ብዙዎቻችሁ እኔ ላይ በጣም ነው የምትፈርዱት እና የኔ ህይወት የተለየ አይደለም። ከሰው ልጅ የተለየ ትዳር አይደለም። ከሰው ልጅ እንጃ እኔ ምን እንደምላችሁ ብቻ አላውቅምና በጣም ጥሩ ልጆች አላችሁ፣ እግዚአብሔር ይባረካችሁ። በጣም በቃ እኔ እንጃ እየመከራችሁኝም በውስጥ መስመር የእሱን ቁጥር ስጪኝ ብላችሁ የእሱን ቁጥር የሰጧችሁ ልጆች አላችሁና አሁን ላይ እኔ እንጃ የሚያስታርቅ ሳይሆን የሚያጣላ ልጆች ናችሁ ያላችሁት እና አንዳንዶቻችሁ እኔ ወደ መጥፎ አይደለም የምመራው፣ ወደሚመክረኝ ጥሩ ከጥፋት የሚመልሰኝ ሰው ነው መስማት የምፈልገው። ለምን ጥሩ ነገር ያደረግኩትን መጥፎ የሚወስዱ ልጆች ሳይሆን ጥሩ ነገር መጥፎ ነገር ከማድረግ ከሚመልሰኝ ሰው ነው የምፈልገው። የራስሽን የገበና ወጣሽ፣ ሚዲያ ላይ እንደዚህ ያደረግሽ፣ አንቺ ባለጌ፣ አንቺ ስድ፣ አንቺ በቃ ብዙ ብዙ ነገር እያላችሁ ነው። የእኛን የምታውቁን ስንዋደድ ስንፋቀር በጥሩ ጥሩ ነገር ወደ እናንተ ስንመጣ ነው የምታውቁን። ያ ነገር ደግሞ ሁሌ አለ ማለት አይደለም። የምታውቋቸው እንጃ ማንኛውም ሰው በጣም ጥላቁም ይዋደዳሉ፣ ይፋቀራሉ የምትሏቸው ሰዎች ወይም ደግሞ የሚዲያ ሰዎች ወደ ሚዲያ የወጡ ሰዎች እነ ሩታ፣ እነ አብርሽ፣ እነ ዳኒ ሁሉም ሰዎች ህይወት አላቸዋል፣ ግን አይጋጩም፣ ግን አይጣሉም። ምንም አይነት ነገር ሌላ በጣም በጣም ብዙ ታዋቂዎች በጣም በቃ እንለያይም እንዲህ ነን እንዲህ ነን እንዲህ ነን ያሉ ሰዎች ተጋጭተው ተጣልተው ተለያይተው ስለ ህይወታቸው ነገር ሰው ይማርበታል ብሎ አውርቶ አቁም አቅርበው አቁም። ለምንድን እኔ ላይ ብቻ ይገነን? ከአንቺ ምን ልንማር ነው? ምንድን ነው ከአንቺ የሆነ በቃ ብላችሁ በጣም እንትን ያላችሁ ልጆች አላችሁ። የኔ ይለያል እንዴ? ምን ነው የኔ ብቻ በጣም እንትን አላችሁ እንዴ? እኔም እኮ የሚዲያ ሰው ስለሆንኩኝ የናይል ወይም ደግሞ ታዋቂ ወይም የሆነ ነገር መሆን አይጠበቅብኝም። እኔ ታወቅኩ አልታወቅኩ እኔ አርቲስት አይደለሁም፣ ተራ ሰው ነኝ። ተራ እንደ ማንኛውም ሰው እዚህ ጋር ቪዲዮ ሰራውኝ እንጂ ከማንም ማንም አላንስም፣ ከማንም ማንም አልበልጥም። እግዚአብሔር የተሰጠው ተፈጥሮ የተሰጠውን መልክ ወይም የተሰጠውን እንትን የሰው ልጅ ይዞ የሚወጣው በጣም በቃ አገነናችሁት እንዴ! ለምን የሌሎቹ ሲወጣ የሌሎቹ ሲናገሩ ሌሎቹ ቀርጸው ከባላቸው ጋር ያለውን ጥሩንም ነገር ሲጋጩም የሚለቁት ነገር በእኔ ብቻ ተጀመረ እንዴ? የኔ ብቻ ምንድን ነው የኔ ላይ የገነነባችሁ? በጣም ነው የምታስጠይ። አንቺን የማላይበት የት ልሄድ ነው? ማንም አላስገደድሽ፣ ባለባየት ትችያለሽ። እኔ በግድ ይውልኝ ብዬ አልጎተትኳቸው።
ግን ከኔ የምትማሩ ልጆች በውስጥ መስመር የምታወሩኝ እዚህ ጋር መዋደድም መፋቀርም እንዳለ መለያየትም አለ። እስከ መጨረሻ በውጭም ሰላም ሰላም የሚባባሉ ማለት ነው። ላሳያችሁ እስቲ። እኔ በጣም በቃ እንጃ በጣም ነው የገረማችሁኝ። እና በቃ የተጣላ ነው የምር ነው የውሸት አይደለም። ይሄን ነገር ደግሞ ቀርጬ ያሳየሁት በፊት ቀርጬ እንደማሳየው ነው። ምንም እንትን ነገር አይደለም። እቺ ልጅ ታቋታላችሁ ብዬ አስባለሁ። ቲክቶክ የምትጠቀሙ ልጆች በእኔ በጣም ስለፈቀዳችሁ በቃ ከአንቺ ምንድን ነው የምንማረው? ምርር እንትን መርዝ እንደጠጣ ኃይል እንደሚመራችሁ ኃይል የምታዩ ልጆች አላችሁ። እኔ ብቻ አይደለሁም። ገበናሽን ገበናሽን ራቁቴን አይደለም የወጣሁት። ራቁቴን እንደዚህ በቃ ይሁን ብዬ አይደለም የወጣሁት፣ ወይን አብጄ አይደለም ያያችሁ። በቃ ተጋጭን ተጋጭንበትን መለያየት እንዳለብኝ መናገር ይሄን ያህል የሚያንገበግብ ነገር ነው። ያለ ወንድ መኖር እንደምንችል ነው የተናገርኩት።
እና ያንን ስራ በምሰራበት ጊዜ እና እንደገና አረብ ሀገር 8 ዓመት ሰርቼ ነው የመጣሁት። በዛን ሰዓት ነበረ በጣም ነበረ እንትን የምንባባለው።
እቺ ልጅ እቺ ልጅ ሁለት መንታ ልጆች ነው ያላት። አረብ ሀገር 8 ዓመት ሰርታለች። የገዛ ባሏ ባላልኝ ያለችው የከፈተችው ሱቅ ካስረገዛት በኋላ እሷ ሙጥጥ እያደረገ መጨረሻ ላይ የእሱን ፎቶ እያቃጠለች ነው። በሚዲያ ፎቶውን አውጥታ እየቀደደች ነው። ግን ህይወቷን እየኖረች ነው።
እና ነገሮች ልጅ እንድረገዝ በራሱ ሰዓት በጣም ጨቅጭቆ ነበረ። ከዛ በኋላ ነፍሰ ጡር ሆንኩኝ። ነፍሰ ጡር ከሆንኩኝ በኋላ እሱ እኔን መራቅ ጀመረ። ያንን የስራ ቦታዬን ደግሞ በቃ ብሩን አሁንም አንጪ አሁንም አንጪ፣ በቃ የሆነ ስራ ሊያስጀምር ነው፣ ሌላ ከተማ ልንገባ ነው እና ሌላ ከተማ ነው የምትወልጂው በማለት ብሩን እንዳለ የስራ ቦታውን ብር ሰኔ ተቀብሎ ተወሰደ። በኋላ የ8 ወር ነፍሰ ጡር እንደሆንኩኝ በቃ የስራ ቦታዬን ብር ጠቅልዬ እንደሰጠሁት እኔም ስራ አቁሜያለሁኝ። ምክንያቱም እስከ 6 ወር ድረስ ነበረ ስራ የምሰራው። ከዛ በኋላ ያው ሆዴም በጣም ስለገፋ ስራውን አቁሜ ቤት ውስጥ ነበርኩኝ። በዛን ለመውለጃሽ እያመቻቸሁልሽ ነው፣ ሌላ ከተማ ነው የምትወልጂው ምናምን ብሎ ብሩን ጠቅልዬ ከሰጠሁትኝ በኋላ የ8 ወር ነፍሰ ጡር ሆኜ checkup በምሄድበት መንገድ ላይ አግብቶ መንገድ ላይ አገኘሁት። አግብቶ አልተለያየንም፣ የጠብም እንትን የለንም፣ የመለያየትም ወሬ አላወራንም። እና ያው ብሩን ተኒ ሰብስቦ እየወሰደ እዚህ ትወልጃለሽ እና ደህና ከተማ ላይ ነው የምትወልጂው፣ የዛ የገጠር ከተማ ላይ አትወልጂም በማለት ብሩን ተኒ እየሰበሰበ
አስቡት እንግዲህ ምንም የሚገርም ምንም የሚደንቅ ነገር የለም። ገብታችኋላ?
የትዳር አጋሬን ፎቶ ነው የቀደድኩት።
ስትቀዱ የነበረው ፎቶቹ ምናምን ገብታችሁ ማየት ትችላላችሁ።
ብዙ የስራ ቦታ ነበረኝ።
ገብታችሁ ማየት ትችላላችሁ።
ከጀመርኩኝ በኋላ
እንደዚህ ሆነ ነው እንጀራ ስጋገር የነበረው መንታ ልጆች ይዝ
እርግዝናውንም እሱ ነበር በጣም የሚፈልገው። ነፍሰ ጡር ከሆንኩ በኋላ ወደ ሌላ ከተማ ሄደ። ሌላ ከተማ ቢኖር ያው እናወራለን። ከዛ በኋላ እዚህ ነው የምትወልጂው እና እዚህ መምጣት አለብሽ እና እዚህ አንዳንድ
ገብታችሁ ማየት ትችላላችሁ ቲክቶክ ላይ ማለት ነው።
እያመቻቸው ነው እያለ
ገብታችሁ ማየት ትችላላችሁ ቲክቶክ ላይ ማለት ነው። ልጅቷ በቲክቶክ ነው እንጂ ሌላ ነገር አትጠቀምም። ረፍ ባባዬ ሂድ ሂድ። እና ምንም የሚገርም ነገር የለውም። የትኛውም ሰው ማንኛውም ሰው ይከሰታል ብለን የማናስበው ነገሮች ናቸው በህይወታችን ላይ የሚከሰቱት ማለት ነው። እና ምን ልላችሁ ፈልጌ ይህን ላሳያችሁ የፈለኩት ማለት ነው። አንቺ ብቻ ነን በቃ ከአንቺ ምንድነው? እሺ ከልጅቷስ ምን ተማራችሁ? ከሱ ጋር ተለያየች፣ የ8 ወር እርጉዝ እያለች ተዋት። ከዛ በኋላ ወለደች፣ ህይወት ይቀጥላል። ብታጣም ብታገኝም እሷ ናት የምታውቀው። ብትታመምም ብቆስልም ካጠገቧ የነበረው እግዚአብሔር ነው። ሰውም ሊኖር ይችላል፣ ግን የእሷን ህመም ማንም ሰው አይጠግንላትም ካለ እግዚአብሔር በስተቀር ማለት ነው። እና አደባባይ አወጣሽ ከአንቺ ምን ልንማር ነው የምትሉ ልጆች መልስ እንዲሆናችሁ ፈልጌ ነው። ለምን እኔ ላይ ብቻ ስለበረታችሁ ማለት ነው። አውቃለሁኝ ምክራችሁን ጠልቻለሁ፣ ግን እዚህ ጋር ደግሞ መጀመሪያ ከጀመረ ፍቅር ላይ ያላችሁ በሚዲያ ላይ ስታወጡ የነበረው ወይም ደግሞ በቃ እኔና እሱ ምንም ነገር አንጋጭም። በቃ እግር ነግር ራሱ እንደማይጋጭ አብረን እንደሆን ምናምን እንድነግራችሁ የፈለጋችሁ እንደዛ ነው የምትፈልጉት። እንደዛ መሆን ደግሞ አይችልም። ለምን መጋጨት ስላለ ማለት ነው። መጋጨት ስላለ እና መጋጨት አለ እና በሰው ላይ የምትፈርዱ ልጆች በራሳችሁ ካልደረሰ ሰውን የማታምኑ ስላላችሁ የሚዲያ ሰው ከሆናችሁ ደግሞ ብዙ ነገሮችን ታውቃላችሁ፣ ብዙ ነገሮችን ታያላችሁ። እና ይሄ ውሸት አይደለም። በጣም ብዙ አሁን ስለዚች ነገር ሳይታወቅ ብዙ ሰው ምን እያለ ነበር? Comment ሲጽፍ ነበር ከሚቀርጹሽ ልጁን ተቀብለው እንትን አይልሽ። እሷ ግን ራሷን በራሷ አስቀምጣ ስትቀርጽ የነበረው ቀርበን ስለማናቅ ስለው ነገር በሰው ይፈረዳል። በሰው ግን ባንፈርድ ጥሩ ነው። ለማንኛውም ደህና ሁኑልኝ።